ሰላም ጤና ይስጥልን። እንዴት ሰነበታችሁ? የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምረዋል። የተለያዩ ስፖርታዊ ጉዳዮችን ልንነግራችሁ እኔ ገደብ አባይና ቃለ ስላሴ ካሳይ እዚህ ስቱዲዮ ተገኝተናል። ዛሬ በሁለት ጉዳዮች ወደ እናንተ ቀርበናል። ቃል፣ እንዴት ብያለሁ? እንዴት ነህ ብያለሁ።
ሰላም ብያለሁ።
ያው እንግዲህ የሰሞኑ ወሬ በጣም እጅግ የሚያሳዝን ነው። ከበስተጀርባ እንደምንመለከተው የዲያጎ ጆታ ብዙ የዓለም ሕዝብን፣ እግር ኳስ ተጫዋችን ብቻ ሳይሆን፣ እግር ኳስ አድናቂን ብቻ ሳይሆን ብዙዎቹን ያሳዘነው ጉዳይ ሆኗል። ያው ምን እንደሚባልም በጣም አስቸጋሪ ጉዳይ ነው። ዛሬ በሱ ጉዳይ የተወሰነ ጉዳዮችን እናወራለን።
በርካቶችን ያስደነገጠው የዲያጎ ጆታ ህልፈት በተለይ ድንገተኛም ነበር። ከሞቱ ደግሞ አሟሟቱ እጅግ አስከፊ ነበርና በርካቶችን የሚያሳዝነ ጉዳይ ነበር።
ይህን ለማውራት እግር ኳስን መውደድ ብቻ አይደለም፣ ወይም ደግሞ የሊቨርፑል ደጋፊ መሆን ወይም ደግሞ የፖርቹጋል ደጋፊ መሆን አያስፈልገውም። ሰዋዊ ባህሪ መላበስ አለብህ። ምክንያቱም ትናንትና ብዙ ነገሮች እየተወሩ ይገኛሉ እና በጣም አስቸጋሪ ነው ይህን ለመግለጽ። እንግዲህ እኛ ባለንበት የእድሜ ዘመን ውስጥ በመኪና አደጋ፣ በጣም አስቸጋሪ መኪና አደጋ፣ ከጆዜ አንቶኒዮ ሬስ በኋላ ትልቁ አደጋ የሚባለው የዲያጎ ጆታ ነው። በጣም ያሳዝናል። እሱን ማውራት እንችላለን። አሁን
በተለይ እግር ኳስን የሚረዳ ብቻ ሳይሆን ልክ እንደ ሰው ባህሪ ያለው ሰው፣ በተለይ ወጣት ልጅ፣ ከቅርብ ቀናት በፊት የተሞሸረ ልጅ፣ በቅርብ ጊዜያት ደግሞ በዋንጫ የታጀበ ልጅ አሁን በተለይ በድንገተኛ አደጋ ሲሞት ትንሽ ያሳዝናል። እንደውም ከረጅም ጊዜ በኋላ ምናልባትም በሚባል መልኩ በተለይ social media ው ላይ ይበልጥ ስለተከታተል ነው አብዛኛው ኢትዮጵያዊ ሀዘኑን በተመሳሳይ መልኩ የገለጸበት፣ እግር ኳስን የሚወድ ብቻ ሳይሆን ሌላውም የህብረተሰብ አካል በልጁ ድንገተኛ ህልፈት ጥልቅ ሀዘን የተሰማበት አጋጣሚ ነበር ትላንት። በዚህ አጋጣሚ እንደውም ይኬ ብዙ ጊዜ ታነሳዋለህ፣ በተለይ ዩቲዩባችን የሚከታተሉ ወይ ደግሞ ቴሌቪዥን ጣቢያችን የሚከታተሉ ሰዎች ስለ ዲያጎ ጆታ፣ ስለ ሊቨርፑል ስናነሳ የዲያጎ ጆታ ስም በተደጋጋሚ ታነሳዋለህ። ይሄ ምናልባት ተመልካቾቻችንም ወደኋላ መለስ ብለው ቢያዩት እዛ ላይ በሊቨርፑል ላይ በተደጋጋሚ በሰራናቸው ጊዜያቶች ላይ ያንን መመልከት ይችላሉ። እውነት ለመናገር ይጌ ድሮ ወደ ልጅነቴ ልመልስህና father አባባ ሁልጊዜ አንድ ጸሎት ይጸልያል፣ አሟሟቴን አሳምርልኝ እያለና በወቅቱ እኔ ጸሎቱ ምንም ይሄን ያክል ትኩረት አልሰጠውም። ምክንያቱም ሞት ስለማይቀር በየትኛውም መልኩ ብትሞት ሞት ሞት ነው እል ነበር። ነገር ግን በኋላ ላይ እያደግን ስንመጣ፣ እያደግኩ ስመጣ የሞትን አስከፊነት ስትረዳ፣ በርካታ ሰዎች በድንገተኛ አደጋ እየሞቱ ህይወታቸው ሲበተን ስታይ የ father ጸሎት ወይ ደግሞ የአባባ ጸሎት ትዝ ይልሃል። ምክንያቱም በወቅቱ አሟሟቴን አሳምርልኝ ሲሉ የነበሩት ነገሮችን በቻሉት አቅም አስተካክለው፣ በተለይ ልጆች የሚወለዱ ከሆኑ፣ በትዳር ላይ የሚገኙ ከሆኑ፣ ቤተሰብን የመሰረቱ ከሆኑ በተለይ ነገሮች ተስተካክሎላቸው እንዲሞቱ ስለሚመኙ ነበር ለካ ልክ እንደዛ እያሉ የሚጸሉት። ይህ ደግሞ በአብዛኞቻችን ኢትዮጵያውያን አባትና እናቶች ዘንድ ቤት ውስጥ ያለ ነገር ነው። በሁላችንም አሟሟታችን አሳምርልን ይላሉና ትላንት የተፈጠረው የዲያጎ ጆታ እድሜው 28 ነው፣ ወጣት ነው። ትላንት ዜናውን ስንሰማ እጅግ ደንግጠን ነበር። ከሞቱ ደግሞ አሟሟቱ እጅግ አስከፊ ነበር። የሰው ልጅ ልክ በእንደዚህ አይነት መልኩ መለየት እስኪያቅት ድረስ የተጫዋቹ እንግዲህ መኪናው ከጥቅም ውጭ ሆኖ ወደ አፈርነት የተቀየረበት አጋጣሚ ነበርና የበርካቶችን ልብ የሰበረ ሀዘን ነበር።
ዘ አትሌቲክ አንድ ዘለግ ያለ መግለጫ ዛሬ አውጥቷል በሱ ላይ። በነገራችን ላይ ዘ አትሌቲክ በጣም ከሚከታተላቸው ወይም ደግሞ ስለሱ ብዙ ከጻፈባቸው ስፖርት እግር ኳስ ተጫዋቾች መካከል አንዱ ዘ አትሌቲክ ነው በዲያጎ ጆታ ላይ። ትናንትናም አንድ በ quote አድርጎ የወጣው ቅድም ስላያያዝከኝ ነው። ይሄ ሰዋዊ ባህሪ ነው እንዳለ ቃል በቃል እንደው ቅድም ጽፌው ነበር እና የኳስ መውደድና ያለ መውደድ፣ የሊቨርፑል ወይም ደግሞ የፖርቹጋል ደጋፊ መሆን አለመሆን፣ ከዛ በተረፈ ያልወሰነው ሀዘን ነበር ትናንት የተሰማው። ይሄን ነበር ያወጣው። ከዛ ውጪ ይህም በጣም የሚያሳዝን የሆነው አንደኛ 28 ዓመቱ መሆኑ፣ ሁለተኛ ከወንድሙ ጋር መሞቱ፣ ሶስተኛ ሶስት ህፃናቶችን ልጆች ትቶ መሞቱ፣ አራተኛ አዲስ ሙሽራ መሆኑ፣ አምስተኛ ሙሽሪት ያለ ባሏ መቅረቷ እያለ ያትታል እና በጣም ነው የሚያሳዝነው እውነት ለመናገር። አንዳንድ ሰዎች አሉ በነገራችን ላይ የምን አሮባት ምናምን የሚሉ አማርኛ የሚያወጡ ሰዎች አሉ። No፣ ሰዋዊ ነው። ይህን እያወራን ያለ ነው እኛ ዲያጎ ጆታ እኛ ስለሚያቀን እኛ ስለምናውቀው ብቻ አይደለም። እኛ አያቀንም፣ እኛ ግን እናውቀዋለን። ግን ከሳምንት ሳምንት የእንግሊዝ ፕሪሚየር ሊግ ወይም ደግሞ የአውሮፓ ሊጎች ጋር attachment ኣችን በጣም ቁርኝነቱ የሰፋ ነው። የ life style ኣቸው ምን ይበላሉ፣ ምን ይጠጣሉ፣ ስራችን ነው፣ እናውቀዋለን። ደግሞ ትናንትና ብዙ ሰው ሲል የነበረው የዚህ ልጅ አሟሟት የአንድ ቤተሰብ አካል የሞተብኝ፣ አንድ የጓደኛ የሩቅ ጓደኛ የሞተብኝ ያህል ነው እያሉ ነው የሚያወሩት።
ብዙ ኢትዮጵያኖች እንደው ትናንትና አብዛኛው የድረገጽ ላይ የተለጠፈው ከስፖርት ውጭ ያሉ ድረገጾች ራሱ የዲያጎ ጆታን አሟሟት እኮ በጣም ነው የሚያሳዝነው። ስለዚህ ምንም ጥያቄ የለውም፣ በጣም የሚያሳዝን ነው። አሁን pre-season ኡን እናወራለን እኮ የሊቨርፑልና ዲዮጎ ጆታ እያልን ነበር እያልን 20 ቁጥር ለባሹ ነበረ እያልን ነው። ስለዚህ በጣም የሚያሳዝን ነው። እንግዲህ የአሟሟቱንም ሁኔታ እናወራዋለን። እስኪ ባለን ደቂቃ ውስጥ እንዴት ነው አደጋው የደረሰው? ለምንድን ነው ከስፔን ተነስቶ ወደ እዛ አካባቢ ሲሄድ የደረሰበት ምክንያቱ ምንድን ነው የሚለው ዘ አትሌቲክ ብዙ ነገር ያወጣዋል። ስለ ቁጥራዊ መረጃዎቹ፣ ስለ ባለቤቱ፣ ስለ ትዳሩ ሁኔታም እንግዲህ አንዳንድ ጉዳዮችን ካለን ሰዓት አንጻር ማውራት እንችላለን።
እንግዲህ አሁን ያነሳው ነው የሰውነት ባህሪ ብቻ መላበስ ይህንን ሀዘን ለመረዳት በቂ ነው የሚል እምነትም አለንና እነዚህ ተጫዋቾች ቅድም ገልጸዋል፣ አያውቁንም፣ እኛ ነው የምናውቃቸው። ግን ከሳምንት ሳምንት አዝናንተውናል። ከሳምንት ሳምንት እነሱን እየጠበቅን ተመልክተናቸዋል። በብዙ መድረኮች አስደስተውናል። አንዳንድ ጨዋታዎች ላይ አስከፍተውናል። የቅርባችን ያህል እስኪሆኑ ድረስ እነዚህን ተጫዋቾች ሁሌም የዕለት ተዕለት ስራችን አድርገን ይዘናቸዋል። አብዛኛው ሰው በተለይ መደበቂያው ከመጥፎ ነገሮች መሸሻው እግር ኳስ ነው። በተለይ ሰው ቅዳሜና እሁድ በደረሰ ቁጥር ራሱን ዘና የሚያደርግበት ከሃይማኖት፣ ከፖለቲካ፣ ከተለያዩ ጉዳዮች ነፃ የሆነው አንደኛው ብቸኛው መድረክ ስፖርትና እንዲሁም ደግሞ በልዩነት እግር ኳስን ማንሳት እንችላለን። እነዚህ ተጫዋቾች በነገራችን ላይ በደስታቸው ጊዜም ብቻ ሳይሆን ለእኛ ወደኛ ህይወት ካመጣ ነው ብዙ ነገሮች ረድተውናል። ለምሳሌ ጠንክሮ መስራትን፣ ወድቆ መነሳትን፣ አልሸነፍ ባይነትን የተማርነው ከነዚህ ከዋክብት ነው። ምንም ጥያቄ የለውም። የዚህ ተጫዋች አሟሟት በመኪና ከወንድሙ አንድሬ ሲልቫ ጋር፣ በነገራችን ላይ የሚያሳዝነው ደግሞ እነዚህም ሁለት ተጫዋቾች ለቤተሰቦቻቸው ሁለት ልጆች ብቻ ናቸው። የ26 ዓመቱ አንድሬ ሲልቫም ልክ እንደ ወንድሙ professional እግር ኳስ ተጫዋች ነው። እንግዲህ ዲዮጎ ጆታ በወቅቱ አንዳንድ መረጃዎች እየጠቆሙ ያሉት ይጌ በተለይ በ plane እንዳይሄድ ተከልክሏል። ምክንያቱም ከሳምባው ጋር በተያያዘ አንዳንድ discomfort ስለሚሰማው በመኪና እንዲሄድና ከዛ በኋላ በጀልባ ተሳፍሮ ወደ ሊቨርፑል ለቅድመ ውድድር ዝግጅት ለመምጣት እንግዲህ በሚሄድበት ወቅት ነበር በስፔኗ ዛሞራ በምትባል ከተማ እጅግ አሰቃቂ የተባለ አደጋ የገጠመውና ምናልባት በርካቶችንም ቅድም እንዳልከው እግር ኳስን የሚረዱ ብቻ ሳይሆን ከእግር ኳስ ውጭም ያሉ ሰዎች ወደ ራሳቸው ሕይወት፣ ወደ ራሳቸው ትዳር፣ ወደ ራሳቸው የወንድምነት አይነት ስሜት ያለው ባህሪን ትላንት ተመልክተናል በአብዛኞቹ። ምክንያቱም ይህ ተጫዋች እንግዲህ በአንድ ወር ውስጥ ሕይወት ምን ያህል እንደሚቀያየር ተመልክተናል። ይጌ እንግዲህ በህይወቱ በነገራችን ላይ ለመጀመሪያ ጊዜ ነው የእንግሊዝ ፕሪሚየር ሊግን ያነሳው። የኔሽንስ ሊግ ዋንጫን ከፖርቹጋል ብሔራዊ ቡድን ጋር አንድ ወር ባልሞላ ጊዜ ውስጥ አነሳ። ከ5 ቀናት በፊት ዛሬ ስድስተኛ ቀኑ ነው። ትላንት ህይወቱ ስላለፈ ተሞሸረ። የሶስት ልጆች አባቱ ነው። እንግዲህ በነገራችን ላይ በምድር ላይ ልክ እንደኔ እድለኛ ሰው የለም ብሎ ጽፎ ነበር ከኔሽንስ ሊግ ዋንጫ ከሀገሩ ጋር ካሳካ በኋላና በአንድ ወር ውስጥ ህይወታችን ምን ሊቀያየር እንደሚችል የዚህ ወጣት ህልፈት በተለይ ለብዙዎቻችንም ምን ያህል ትምህርት ይሰጣል የሚለው ነገር፣ ምክንያቱም ይህ ተጫዋች በሀብትም ደረጃ ምንም ችግር ያለበት አይደለም። በቤተሰብም ደረጃ በተለይ ትዳሩንም እጅግ አክባሪ እንደሆነ ምናልባት በኋላ ላይ የጌ ስለምናነሳው ሀዘናቸውን በጥልቅ መልኩ ከገለጹ መካከል አንዱ የቀድሞ አሰልጣኙ የርገን ክሎፕ ስለሆኑ ስለ ትዳሩ ሁኔታውም የገለጹበት መንገድ የልጅነት ፍቅረኛው ነው እስካሁን በትዳር አድርጎ እየዘለቀ ያለውና በርካቶችን ያሳዘነ ልብ ሰባሪ ሀዘን ነበር ብዬ አስባለሁ።
አዎ፣ እንግዲህ ይህ የፖርቹጋላዊ የፊት መስመር ተጫዋች ዲዮጎ ጆታ ከወልቭስ ወደ መርሲሳይዱ ክለብ ሊቨርፑል በ45 ሚሊዮን ፓውንድ ነበር የተቀላቀለው። በሊቨርፑል ውጤታማ የሚባል ጊዜያቶችን አሳልፏል። በተለይ በየርገን ክሎፕና በአሰልጣኝ አርኔ ስሎት ስር የሚወደድ ተጫዋች ነበረ። አመለሸጋ፣ ለተጫዋቾች ጥሩ ስነ ምግባር ያለው፣ እንደውም ገንዘብ ኖሮት አልባሌ ቦታ ከማይውሉ ተጫዋቾች መካከል በግንባር ቀደምትነት የሚገለጽ ተጫዋች ነበረ። ምናልባት 20 ቁጥርና የዲያጎ ጆታ ግጥምጥሞሽም እየተወራ ይገኛል። ለምሳሌ 2020 ላይ ነበረ ሊቨርፑልን የተቀላቀለው፣ 20 ቁጥር መልበሱ፣ እንደዚሁም ደግሞ 20ኛ የፕሪሚየር ሊግ ዋንጫን ከተቀናቃኛቸው ማንቸስተር ዩናይትድ ጋር ሲጋሩ ሊቨርፑል የዛ አካል መሆኑ ግጥምጥሞሽ አሉት። እንግዲህ ዲያጎ ጆታን እናንሳ። ለማንኛውም ዲዮጎ ጆታ እንዴት አደጋ ደረሰበት፣ ለምንስ ነበር የሚለውን ጉዳይ እናንሳ። እንግዲህ የ pre-season ወይም ደግሞ የቅድመ ዝግጅት ውድድር ላይ ለመሳተፍ ሊቨርፑል የፊታችን ማክሰኞ ይጀምራል pre-season ኡን። ይህንን በማስመልከት አሰልጣኝ አርኔ ስሎት ለተጫዋቾች መልእክት ያስተላልፋሉ፣ በወቅቱና በቦታው መገኘት እንዳለባቸው። በአውሮፕላን መሄድ ያልቻለበት ቅድም ጠቅሰዋል። ዲዮጎ ጆታ በሳምባ ምች ተመቶ የተወሰነ በትንሹም የሕክምና ክትትል አድርጎ surgery አድርጎ ነበረ እና የሕክምና ባለሙያዎቹ ይህንን ካደረግክ በኋላ በአውሮፕላን ባትጓዝ ጥሩ ነው የሚል ምክር ሀሳብ ሰጥተውታል። እሱም ደግሞ በየብስ ለመጓዝ በጀልባም ለመጓዝ እንግዲህ በጀልባና ለመድረስ ነው እንግዲህ ይህን ነገር ያደረገው። ይህን እንግዲህ ቃል በቃል ነው ከ The Athletic ላይ ከነበረው ጉዳይ ነው እያነሳ እንገኛለን። ከፖርቹጋል 190 ማይል ርቀት በምትገኘው የስፔን ግዛት ውስጥ ነው ይሄ አደጋ የደረሰው። ሌሊት በእነሱ 12 ሰዓት ተኩል ላይ ከቤቱ ልጆቹን፣ ባለቤቱን፣ ቤተሰቦቹን ተሰናብቶ ነው የወጣው። ሌሊት ማታ እንደተሰናበታቸው ነው ሌሊት የወጣው። ስለዚህ 12 ሰዓት ተኩል ላይ ይሄ አደጋ ከመፈጠሩ በፊት አሁን እርግጠኛ እስካሁን የወጣ ነገር የለም። ዲያጎ ጆታ ይንዳው እስካሁን፣ አንድሬ ሲልቫ ይንዳው እስካሁን ምንም የተባለ ነገር የለም። ነገር ግን እየተባለ የሚገኘው ብዙ ምርመራዎች ፖሊስም እያወጣ ይገኛል። የስፔን መርማሪም 12 ሰዓት ተኩል ላይ በፍጥነት መድረስ ስላለበት ሰዓቶቹም እየሄዱበት ስለመጡ በፍጥነት ሲያሽከረክሩ እንደነበር ነው እየተነገረ የሚገኘው። በዛ ቅጽበት ውስጥ እንግዲህ አንዱ ጎማ ላምቦርጊኒ ነው እየተባለ የሚገኘው። አሁንም መኪናውን ለመለየት ራሱ በጣም አስቸጋሪ ሁኔታ ሆኗል። ምናልባት በምስሉ ላይ እንደምትመለከቱትም መኪናዋን ለመለየት ቸርኬ ብቻ ነበር ሲታይ የነበረው። ስለዚህ ጎማ አንድ ጎማ የፊት ጎማው ፈንድቶ ነው እየተባለ የሚገኘው። አቅጣጫውን ስቶ ወደ ጥሻ ውስጥ ገብቶ ነው የጋየው መኪናውን። ከዛ በኋላ እንግዲህ ሁለቱንም ለመለየት እጅግ አስቸጋሪ በሆነበት አጋጣሚ ነው። አንደኛው ጉዳይ ሲነሳ የነበረው ሊቨርፑል ከመሞቱ በኋላ ከተወሰኑ ጊዜያቶች በኋላ ነው post ያደረገው። አንዱም ደግሞ ምንድነው ይህን ተጫዋች እውነት ለመለየት ነው፣ እሱ ነው በምርመራ ነው እንግዲህ እሱ መሆኑ የታወቀው። ለማንኛውም እንግዲህ ያጋጠመው ችግር በፍጥነት ሲያሽከረክሩ እንደነበረና ጎማም ቢብሏቸው ተቃጥሎ እንደነበር ነው። በአጠቃላይ ምክንያቱ ደግሞ ለ pre-season ወደ ሊቨርፑል በሚጓዝበት ምክንያት ነው። በ plane መጓዝ ስለማይችል በሕክምና ችግር ምክንያት፣ በህመም ምክንያት በየብስ መጓዝ እንዳለበት ይሄ ሁሉ ቀደመው። ለማንኛውም የአንድሬ ሲልቫና የዲያጎ ጆታ ጉዳይ የአሟሟቱ ሁኔታ አሁንም እየተጣራ ይገኛል። ብዙ መግለጫዎች እየወጡ ይገኛሉ። ለማንኛውም የመጀመሪያው አደጋው ይህን ይመስላል።
አዎ እንግዲህ በተለይ ከአደጋው ጋር በተያያዘ የተነሱት ጉዳዮችን ገልጸዋል። ግን ዓለምን አንድ አድርጓል ይህ ተጫዋች። በተለይ በእርግጥ በቅርብ ጊዜያት ስመ ገናና የሆነ ተጫዋች ሲሞት አልተመለከትንም። ለዛም ነው በበርካቶች ዘንድ እጅግ ትልቅ ድንጋጤ ነው የፈጠረው። የዓለም ከዋክብት የሆኑት ሊዮኔል ሜሲና ክርስቲያኖ ሮናልዶ ጨምሮ በተለያዩ የስፖርት ዘርፎች ከሚገኙት የሊቨርፑል ድርሻ እንዳለው ከሚነገረው ሌብሮን ጄምስ ጨምሮ በርካታ የዓለማችን ክለቦች እንግዲህ በዚህ ተጫዋች ላይ ያላቸውን ሀዘን ገልጸዋል። አብዛኞቹ የቀድሞ የቡድን አጋሮቹ በብሔራዊ ቡድን ደረጃም በክለብም አብረውት የተጫወቱ ተጫዋቾችም ከባድ ሀዘን ውስጥ እንደሚገኙ ተገልጿል። ይህ ተጫዋች እንግዲህ በተለይ ለየት የሚያደርገው ይሄ እንግዲህ እንደምንመለከተው ዲያጎ ጆታ በበርካታ ጨዋታዎች ላይ በተለይ በተቀያሪ ወንበር ላይ የገባ ሲጫወት የነበረ ተጫዋች ነው እንደምናውቀው። ግን ሞሐመድ ሳላህ አንድ የጻፈው ነገር አለ። ከሱ በጣም የሚደንቀኝ ነገር ተቀይሮም ወደ ሜዳ ይግባ በቋሚነት የሚጀምር አንድም ቀን complain ሲያደርግ አይቼው አላቅም፣ ወይ ደግሞ ፊቱ እንኳን ሲቀየር አይቼው አላቅም ሲል ተናግሮለታል። አብዛኞቹ ተጫዋቾች እንግዲህ ተጫዋች በ182 ጨዋታዎች 65 ያህል ጎሎችን ለቀያዮቹ አስቆጥሯል። ቁጥራዊ መረጃውም ስትመለከት በሊቨርፑል ቤት የነበረው ያውም የቋሚነት እድል በተሻለ መልኩ ሳያገኝ በርካታ ቁጥሮችን ማስመዝገብ የቻለ ተጫዋች ነውና አብዛኞቹ እንደነ ቨርጅል ቫንዳይክ የመሳሰሉ ተጫዋቾች መቀበል አንፈልግም ይህንን ሀዘን። በተለይ ቨርጅል ቫንዳይክም የጻፈው ጽሁፍ ተመልክተናል። የርገን ክሎፕ ምን ያህል ከባድ ሀዘን ውስጥ እንደገቡ፣ አርኔ ስሎት፣ አጠቃላይ የዓለም የእግር ኳስ ቤተሰቡ የቀድሞ ተጫዋቾች፣ የአሁን ተጫዋቾች፣ ዝነኛ ሰዎች፣ ክለቦችም ጭምር እንግዲህ በዚህ ተጫዋች ላይ የተሰማቸው ሀዘን እጅግ ከፍ ያለ እንደሆነ እየተገለጸ ይገኛል። እንግዲህ በፖርቹጋል ብሔራዊ ቡድን የሚገኝ 49 ያህል ጨዋታዎችን አድርጎ 14 ጎሎችን ያህል በስሙ አስመዝግቧል። እንግዲህ ይህ ተጫዋች ስታየው በተለይ አሁን ደግሞ ከቅርብ ጊዜያት ከትዳሩም አንጻር ባለፉት ጊዜያት ደግሞ በታሪኩ ያላሳካቸውን ስኬቶች ማሳካቱ የእንግሊዝ ፕሪሚየር ሊግን ጨምሮ ቅድም እንዳልከው ከግጥምጥሞሹ ጋር ተዳምሮ እጅግ እድለኛ የሆነ ሰው ነበር። እሱም ሲናገር ነበርና ምናልባት ለቤተሰቦቹም እጅግ ከባድ ሀዘን ሊሆን እንደሚችል መገመት አያቅተንም። እንደውም ትላንት አንድ ነገር ስትለኝ ነበር ይጌ፣ እውነት ለመናገር አሁን በተለይ ሰው ኢትዮጵያውያን በደነገጡት ልክ እርግጠኛ ነኝ ውጮቹ ሁሉ ላያዝኑ ይችላሉ ስትለኝ ነበር። ምክንያቱም በጣም ነበር shock ያደረገው አብዛኛው የእግር ኳሱን ቤተሰብ ከእግር ኳሱም ውጭ ያለው ህብረተሰባችን እንደው ትክክለኛ የኢትዮጵያውያን ስሜታችን ይሄ እንደሆነም ትላንት የተመለከትንበት ነው። ለሰው አዛኝ መሆናችን ትክክለኛ ሰው ብቻ ስለሆነ በእርግጥ በርካታ አደጋዎች እኮ ይፈጠራሉ። እዚህ ሀገራችን ውስጥም እኮ በርካታ ሰዎች በየጊዜው ይሞታሉ። ግን ሰው በመሆናችን ብቻ ለሰው ማዘን እንደምንችል ትላንት የተረዳንበት አጋጣሚ ነበርና በአብዛኛው መልኩ ስታየው የልጁ አሟሟት ከሞቱም አሟሟቱ እንደሚባለው እጅግ አስከፊና አሳዛኝ ነበር። ነገር ግን ሊቨርፑላውያን መቼም ሊረሱት ተጫዋቻቸውን ላለማድረግ እንግዲህ ይለብሰው የነበረው 20 ቁጥር መለያም ከዚህ በኋላ በሊቨርፑል ቤት እንደማይለበስ እንግዲህ ተረጋግጧል። ይህ በተለይ ለሱም ለቤተሰቦቹም ትልቅ ታሪክ አይሸሬ ሆኖ ስሙ እንግዲህ በመዝገብ ሰፍሮ ይኖራል ማለት ነው።
አዎ፣ የሶስት ልጅ አባት የሆነው ዲያጎ ጆታ ለ13 ዓመታት አብራው ከተጣመረችው የፍቅር ጓደኛው ሩት ካርዲዮስ ጋር ትባላለች። በነገራችን ላይ ሩት ካርዲዮስ ልክ እንደሱ እንግዲህ ብዙ ጊዜ እግር ኳስ ተጫዋቾች ዝናን ፈልገው ነው ሴቶች ይቀርቧቸዋል የሚባለው። ሩት ካርዲዮስ ግን ዝናን ፈልጋ አልነበረም። ምንም ሳይኖረው ነው ዲያጎ ጆታን የምታውቀው። በልጅነት የልጅነት ፍቅረኛው የልጅነት አጋሩ ነበረች። እንደውም ብዙ ጊዜ የሚባለው ከፖርቶ ከልጅነት ክለቡ ጀምሮ አብራው ያደገች ናት። ከዛ ወደ እንግሊዝ ሲመጣ እንደዚሁም ደግሞ ወልቭስ፣ ሊቨርፑልም ሲመጣ አትሌቲኮ ማድሪድም ነበረ፣ አማካሪው ነበረች። በአጠቃላይ ለሷ በጣም ትልቅ ትልቅ ሀዘን ነው ይህ ቀን፣ ምንም ጥያቄ የለውም። በጥሩነቱ እየተነሳ የሚገኘው የፖርቹጋል ብሔራዊ ቡድን አጋሩ የማንቸስተር ዩናይትዱ የፊት የመሀል ሜዳ ተጫዋቹ እንደዚሁ ብሩኖ ፈርናንዴዝ አንድ ቃል የገባው ነገር አለ። ልጆቹን እስከ ሕይወት ባለበት ሰዓት ድረስ ሊያግዝ አብሯቸው ሊኖር፣ ይሄ ነው እንግዲህ ትልቅ መስዋዕትነት ማለት። እንግዲህ ሊቨርፑል ጋር እስከ መጪው 2027 መጨረሻ ድረስ የውል ስምምነት አለው። ከ15 ሚሊዮን ፓውንድ በላይ ገንዘብ ይኖራል ብዬ ገምታለሁ። ወደፊት ደግሞ ከሊቨርፑል ምን አይነት ድጋፍ እንደሚደረግለት ይታወቃል። ለማንኛውም ሚያዝያ ወር ላይ የፕሪሚየር ሊግ ዋንጫ ያነሳው አጥቂው በግንቦት ወር በኔሽንስ ሊግ ታጅቦ ሁለት ዋንጫዎችን ማንሳቱ አነጋጋሪ ጉዳይ ነው። እንግዲህ ህይወት እንደዚህ ናት። ከዛ በተረፈ በሰኔ ወር የተሞሸረው በሐምሌ ወር መሞቱ ተሰማ። በጣም የሚያሳዝነውም ይሄ ነው። ህመሙን እንግዲህ ለመሸወድ ይሁን ህመሙን ለማለፍ ብሎ በአውሮፕላንን ትቶ በመኪና ሲጓዝ የነበረው አዲሱ ሙሽራ ህይወት እንዲህ ናት። እንግዲህ ይህንም በጣም የሚያሳዝን ጉዳይ ነው። ለተከላካዮች እንግዲህ ፈተና የሆነው ይህ አጥቂ ቅድም እንደገለጽከውም በሙሐመድ ሳላህ በጣም የሚወደድ፣ በጣም የሚፈቀር፣ በጣም ታዛዥ የሆነ፣ ለአሰልጣኞች ብሩህ የሆነ ተጫዋች ነበረ። ቅድም እንደውም አንድ መረጃ እያወጣው ነበረ። ያው መሐመድ ሳላህ ግሪክ ላይ ነው የሚገኘው፣ ለረፍት እዛ ነው የሚገኘው። ነገር ግን ይህንን ሁሉ ጥሎ ወደ እንግሊዝ እንደሚመጣ እየተነገረ ይገኛል። ለሚቀጥሉት 4 ቀናቶች ሊቨርፑል የሀዘን አውጇል። እንግዲህ ሙሉ ተቋሙንም እንደዘጋ ተሰምቷል። 20 ቁጥር የሚለበስ ከዚህ በኋላ የለም፣ በልዩነት ይቀመጣል ለዚህ ተጫዋች። በአጠቃላይ በጣም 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 አስከፊ ነው። ከሀገራት መሪ ጀምሮ እስከ ሊዮኔል ሜሲ፣ ክርስቲያኖ ሮናልዶ ጠቅላላ ጠቅላላ ዓለም ላይ የሚታወቁ ሰዎች በዲያጎ ጆታ ሀዘን እጅግ ልባቸው እንደተሰበረ ማሳያ ሆኗል። በጣም ነው የሚያሳዝነው። የሱ
እንዳልከው የሀገራት መሪዎች የብሪቲሽ ጠቅላይ ሚኒስትሩ ኬር ስታርመርን ጨምሮ በርካቶች እንግዲህ ሀዘናቸውን ገልጸዋል። በጣም የሚገርመው ነገር በተለይ አሁን በተለይ ስለ እግር ኳስ ደርቢነት ስሜት ስናነሳ የመርሲሳይድ ደርቢ እንግዲህ በጣም በባላንጣነት ስሜት በልዩነት የሚጠቀስ ደርቢ እንደሆነ ይታወቃል። እጅግ የሚጠላሉ ሁለት ክለቦች እንደሆኑ ይታወቃል። በመርሲሳይድ ደርቢ እኛ ነን የበላይ በማለት እንግዲህ ኤቨርተንና ሊቨርፑል ይታወቃሉ። ትናንት ግን በዚህ ልጅ ድንገተኛ ህልፈት አንድ ሆነው ተመልክተናቸዋል። በተለይ ኤቨርተናውያን የመርሲሳይድ ደጋፊዎችም ሀዘናቸውን ሲገልጹ ተመልክተናል። ወደ ቀያዮቹ መንደር በማምራትና የአብዛኛው ህብረተሰብን በተለይ አንድ አድርጓል ይሄ ልጅ ድንገተኛ ህልፈቱ። በዛ ላይ ለቤተሰቦቹ ሁለቱም ወንድማሞች አንድሬ ሲልቫን በዚህ አጋጣሚ በልዩነት በዲያጎ ጆታ ቢሸፈንም የእሱም ነፍስ እንደመሆኑ መጠን የሁለቱም ልጆች ነው ያጡት። ትንሽ ደግሞ ወደኛ ሀገር ስትመጣ ከባህል አንጻር ራሱ ትንሽ የኛ ባህል ደግሞ በአንድ ጎን ይሻላል ትላለህ። እውነት ለመናገር ለምሳሌ እኛ ሀገር ላይ ሰው ቢያርፍ በእርግጠኝነት ቤተሰቦቹ ጋር እስኪደርስ ድረስ፣ እስኪነገረው ድረስ ብዙ process ን ያልፋል። ቤተሰቦቹ እስኪነገር ትልልቅ ሽማግሌ ሰዎች ይሰበሰባሉ። ትልልቅ አባቶች ወይም እናቶች ይሰባሰቡና ሀዘኑን ለማርዳት ነው የሚካሄደው። እነዚህ ወላጆች ለምሳሌ የልጆቻቸውን ሀዘን የሰሙት ልክ እንደኛው ሁሉ ከ social media ነው። ምክንያቱም ተመልክተህ ከሆነ በ2 ደቂቃ በ3 ደቂቃ ውስጥ ነው መረጃው በሙሉ ለዓለም የተሰራጨው። እነዛ ሚስቱ፣ ልጆቹ፣ አባትና እናቱ ምን ሊሰማቸው እንደሚችል ራሱ ማሰብ በጣም ከባድ ይመስለኛል። ልክ እንደኛ ቢሆን ሀዘኑ ምናልባት እንደሞተ ይረጋገጣል። በኋላ ላይ ግን process ኦች አልፎ ለሚስቱም ለአባትና ለእናቱም በተሰበሰቡበት ነው ለቅርብ ዘመዶቹም ጓደኞቹም ሊነገር የሚችለው እና social media ላይ ነው ልክ እንደኛ የሰሙት፣ ልክ እንደኛ feel ያደረግነው። አብዛኛው ኢትዮጵያዊ እግር ኳስም ወዳድ ሳይሆን ከእግር ኳስ ውጭም ያለው ቤተሰብ feel እንዳደረገው ቤተሰቦቹ፣ ሚስቱ፣ ልጆቹ ልክ እንደኛ ከ social media ሲሰሙት ምን ሊሰማቸው እንደሚችል መገመት አያዳግትም። እና ምናልባት በእግር ኳስ በነገራችን ላይ ቅድም ገልጸዋል፣ ሆዜ አንቶኒዮ ሬስ በመኪና አደጋ ህይወቱ ሲያልፍ በ2019 ይመስለኛል ይጌ ህይወቱ ሲያልፍ እጅግ ለእግር ኳስ ቤተሰቡ ከባድ የሆነ ድንጋጤን የፈጠረ፣ ለቀድሞ የአርሰናል ተጫዋቾች ከባድ ስሜት ውስጥ ድባቴ ውስጥ ያስገባ ሁነት እንደነበር ይታወሳል። ግን እኔ በእግር ኳስ ዘመኔ ከተመለከትኳቸው፣ በተለይ እግር ኳስን መውደድ ከጀመርኩበት ጀምሮ፣ ስፖርትን መውደድ ከጀመርኩበት ጀምሮ ከተመለከትኳቸው አስከፊው ሀዘን ግን የዲያጎ ጆታ የህልፈት ዜና ከተሰማበት ጀምሮ የተፈጠሩት ሁነቶች ናቸውና ምናልባት ለሊቨርፑላውያንም እጅግ ከባድ የሆኑ ቀናቶች ይመስሉኛል። በቀጣይ
አዎ፣ ያው የ social media ው ያው ምንም ጥያቄ የለውም። አብዛኞቻችን መርዶውንም በእንደዚህ አይነት ነገር እየሰማን እንገኛለን። የሆዜ አንቶኒዮ ሬስ ሞትም 2019 የውድድር ዓመት ላይ እንደውም በጣም አነጋጋሪ የነበረው በዋንዳ ሜትሮፖሊታኖ ስታዲየም ሊቨርፑል ከቶትንሃም ሊያደርጉት በነበረው የ1 ሰዓት የ2 ሰዓት ልዩነት ባለበት ሰዓት፣ ጨዋታው ሊጀምር ባለበት በአጋጣሚ ነው ይሄ ነገር የተፈጠረው። እንደውም የምታስታውስ ከሆነ የሁለቱ ጨዋታዎች ከመጀመሩ በፊት ለሱላ የጸሎት የተደረገበት አጋጣሚ ነበር። ከባድ አደጋ ነበር የሚያገጣጥመው። እንግዲህ ይሄ ስፔናዊም የሞተው እዛ አካባቢ ነው። ይህ ደግሞ ፖርቹጋላዊም ደግሞ በዛ በስፔን ግዛት ውስጥ መኖሩ በመኪና አደጋ ሁለቱንም ያጣናቸው። ያው እንደው ስፔናዊ የቀድሞ የአርሰናል ተጫዋች ቢያንስ retire አድርጓል፣ ሁሉን ነገር አይቷል። 40 ዓመት ውስጥ የገባ ተጫዋች ነው። ይሄ ግን 28 ዓመቱ ነው። ገና ይሄ top ላይ የሚገኝበት፣ ከዚህም በኋላ ብዙ ነገሮችን መስራት የሚችልበት ዲያጎ ጆታ ነው። ቅድም እንደገለጽከው የዲያጎ ጆታ እናትና አባት በአንድ መጥፎ አጋጣሚ ሁለት ልጆቻቸውን ማጣታቸው ራሱ በጣም ነው የሚያሳዝነው። ዲያጎ ጆታ ለባለቤቱ፣ ባለቤቱ ያጣችው እሱም ብቻ ሳይሆን ሶስት ልጆቹን ጥሎ ነው የሄደው። ልጆቹ ሲነሱ አባታቸውን አላገኙትም። በጣም የሚያሳዝን ታሪክ ነው ያለው። በአጠቃላይ እንግዲህ ባለፉት 11 ቀናቶች ሁሉ ነገር ተፈጽሞ በ11ኛው ቀን ደግሞ የእሱ ሕይወት እንደዚህ ማለፉ በጣም በጣም የሚያሳዝን ጉዳይ ነው። ለማንኛውም እንግዲህ አዳዲስ መረጃዎችም የሚወጡበት አጋጣሚ ቶሎ ቶሎ በ social media ዎቻችን ላይ የምናቀርብ ይሆናል። ከዛ በተረፈ ባለቤቱ እስካሁን ምንም ያወጣችው መግለጫ እንደሌለ ነው። ምን አይነት ስሜት ውስጥ እንዳለችም አይታወቅም። አባትና እናቱም በአጠቃላይ መጥፎ ቀን ነበር ትናንትና ለእግር ኳስ አፍቃሪው ማለት እንችላለን። እንግዲህ የዲያጎ ጆታ ጉዳይ ይሄ ነው ያለው።
እንግዲህ ፊፋም በተለይ ካነሳን አይቀር ቅድም የሆዜ አንቶኒዮ ሬስ ያነሳው ከህሊና ጸሎት ጋር በተያያዘ ፊፋ እንግዲህ ትላንትን በተደረጉት የሴቶች ጨዋታ ላይ፣ ዛሬም በሚደረጉት የክለቦች ዓለም ዋንጫ ውድድር ላይ እንግዲህ ለተከታታይ ቀናት ዲያጎ ጆታን ለማሰብ እንግዲህ ፍቃዱን ሰጥቷል። ከዚህ በኋላ በሚደረጉት ዛሬ ምሽት ሌሊት ላይ የሚደረጉት የሩብ ፍጻሜ የክለቦች ዓለም ዋንጫ ላይ እንዲሁም ነገ ምሽት በሚደረጉት ጨዋታዎች ላይ እንግዲህ ይህ ተጫዋች እንደሚታሰብ ይፋ አድርጓል። እንግዲህ በተለይ ይህንን ሀዘን feel ለሚያደርጉት፣ በእርግጥ በበርካታ ሀዘን ውስጥ ለሚገኙ ሰዎችም በዚህ አጋጣሚ መጽናናቱን ይስጣችሁ እንላለን።
አዎ፣ የተከበራችሁ ተመልካቾቻችን፣ ስትከታተሉት የነበረው ከሀገሬ ቴሌቪዥን የተለያዩ ስፖርታዊ ጉዳዮችን ያነሳንበት ርዕሰ ጉዳይ በተለይ በተለይ የዲያጎ ጆታን ጉዳይ አንስተናል። በቀጣይ ሳምንት በሌላ ስፖርታዊ ጉዳዮች እንመለሳለን። እስከ ሳምንት መልካም ሳምንት ይሁንላችሁ።